ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። የኢትዮጵያ ውጭ ጉዳይ ሚኒስቴር የኢትዮጵያ ኃይሎች በሶማሊያዋ ጌዶ ግዛት ዶሎ ከተማ በአገሪቱ ጸጥታ ኃይሎች ጣቢያዎች ላይ ጥቃት ፈጽመዋል በማለት ሶማሊያ ባቀረበችው ክስ ማዘኑን ዛሬ ባወጣው መግለጫ አስታውቋል። ሚኒስቴሩ ትላንት ዶሎ ከተማ ላይ ግጭት እንዲፈጠር ያደረጉት የኢትዮጵያና ሶማሊያ ግንኙነት መሻሻሉን ለማደናቀፍ የፈለጉ ሶስተኛ አካላት ናቸው ብሏል። ሁለቱ ሀገራት በአንካራው የስምምነት ማዕቀፍ ሰላም ለማውረድ የደረሱበትን ስምምነት ሶስተኛ አካላት እንዲያደናቅፉት ሊፈቀድላቸው እንደማይገባ ሚኒስቴሩ አሳስቧል። የኢትዮጵያ መንግስት እንዲህ አይነት ክስተት በድጋሚ እንዳይፈጠር ከሶማሊያ ፌዴራል መንግስት ተቋማት ጋር በመተባበር ለመስራት ቁርጠኛ መሆኑን አረጋግጧል። ሚኒስቴሩ ይህን መግለጫ ያወጣው የኢትዮጵያ ኃይሎች ዶሎ አካባቢ የታቀደ ጥቃት ፈጽመውብኛል በማለት ሶማሊያ መክሰሷን ተከትሎ ነው። ሶማሊያ በጥቃቱ ሲቪል የአካባቢው ነዋሪዎችን ጨምሮ ቁጥራቸውን ያልገለጠቻቸው ሰዎች እንደተገደሉ ጠቅሳ ጥቃቱን በዝምታ እንደማትመለከተው ዝታ ነበር። ኢትዮጵያና ሶማሊያ የሁለትዮሽ ግንኙነታቸውን ለማጠናከር መስማማታቸውን የአገራቱ የውጭ ጉዳይ ሚኒስትር ዴኤታዎች ምስጋኑ አረጋና አሊ ኦማር በጋራ በሰጡት ጋዜጣዊ መግለጫ አስታውቀዋል። ሁለቱ ባለስልጣናት የሁለትዮሽ ንግግራቸው ፍሬያማ እንደነበርና እንቅፋት የሆኑ አካላትን ከመካከላቸው በማስወገድ የሁለትዮሽ ትብብራቸውን ለማጠናከር ያላቸውን ቁርጠኝነት ለማደስና ሁለቱ ሀገራት የባህር በር ውዝግባቸውን ለመፍታት አንካራ ላይ የደረሱበትን ስምምነት ተግባራዊ ለማድረግ እንደተስማሙ ገልጸዋል። የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ ኦማር ወደ አዲስ አበባ ያቀኑት ትላንት ነበር። በተያያዘ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ሬድዋን ሁሴን ከሶማሊያ የብሔራዊ መረጃና ደህንነት ተቋም ኃላፊ አብዱላሂ ሙሐመድ ጋር ዛሬ አዲስ አበባ ውስጥ መወያየታቸውን በኤክስ ገጻቸው ላይ ባሰፈሩት መልእክት ገልጸዋል። ሁለቱ ሀገራት በቅርብም ሆነ በሩቅ የሚገኙ ጎታች አካላት በሁለትዮሽ ጉዳዮቻቸው ጣልቃ እንዳይገቡ ለማራቅ መስማማታቸውን ሬድዋን ጠቅሰዋል። ጠቅላይ ሚኒስትር አብይ በቱርክ አሸማጋይነት ከሶማሊያው ፕሬዝዳንት ሐሰን ሙሐመድ ጋር በሁለቱ ሀገራት የባህር በር ውዝግብ ዙሪያ ለመነጋገር ወደ አንካራ ያቀኑት በዋሽንግተን ጉትጎታ እንደሆነ ጉዳዩን ከሚያውቁ ምንጮች መስማቱን ጠቅሶ ሚድል ኢስት አይ ጋዜጣ ዘግቧል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን አብይ በአንካራው ሽምግልና ላይ እንዲገኙ ስልክ በመደወል እንዳሳመኗቸው ሁለት ምንጮች መናገራቸውን ዘገባው ጠቅሷል። አንድ የቱርክ ባለስልጣንም አብይ ወደ አንካራ የተጓዙት በምዕራባውያን ምክር መሆኑን ጠቅለል ባለመልኩ ጠቁመዋል ተብሏል። ሚድል ኢስት አይ ከጠቅላይ ሚኒስትር አብይ ቃል አቀባይ በጉዳዩ ላይ ማብራሪያ ለማግኘት ጠይቆ ምላሽ ሳያገኝ መቅረቱንም ጠቅሷል። የተወሰኑ የዓለም ባንክ ሰራተኞች የባንኩና ዓለም አቀፉ የገንዘብ ድርጅት ባለሙያዎች በኢትዮጵያ የውጭ ዕዳ ላይ ሽግሽግ ለማድረግ በውጭ ዕዳዋ የዘላቂነት ደረጃ ላይ የሰሩት ትንተና ችግሮች እንዳሉበት መግለጣቸውን ሮይተርስ ዘግቧል። የዕዳ ትንተና ሰነዱ አገሪቱ የአጭር ጊዜ ብድርን የመክፈልና የረጅም ጊዜ ዕዳ የመክፈል አቅም ችግሮች እንደገጠሟት ያብራራል። ባለሙያዎቹ ግን ኢትዮጵያ የገጠማት ችግር በዋነኛነት የአጭር ጊዜ ብድር የመክፈል አቅም ውስንነት ብቻ መሆኑን በመጥቀስ መንግስት ከዓለም አቀፍ ቦንድ ያዦች መጠየቅ ያለበት የዕዳ መክፈያ ጊዜ እንዲራዘምለት ብቻ ነው ማለታቸውን ዘገባው ጠቅሷል። የኢትዮጵያ የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ በበኩላቸው የዓለም ባንክና የዓለም አቀፉ ገንዘብ ድርጅት ባለሙያዎች የዕዳ ትንተና ሰነዱን በቅርቡ በድጋሚ ፈትሸው ግዙፍ ለውጥ እንዳላደረጉበት ተናግረዋል ተብሏል። የአገሪቱን 1 ቢሊዮን ዶላር የዩሮ ቦንድ ዕዳ የያዙ ዓለም አቀፍ ኢንቨስተሮች ከመንግስት ጋር ያላቸው ልዩነት አገሪቱ በትክክል የገጠማት የአጭር ጊዜ ዕዳ የመክፈል አቅም ነው ወይስ የረጅም ጊዜ ዕዳ የመክፈል አቅም ውስንነት ነው የሚለው ጥያቄ ነው። መንግስት የተቋማቱ የትንተና ሰነዱን በመንተራስ በቦንዱ ዋጋ ላይ ቅናሽ እንዲደረግለት እየጠየቀ ይገኛል። አንድ የጀርመን ውጭ ጉዳይ ሚኒስቴር ባለስልጣን አዲስ አበባ የሚገኘው የጀርመን ኤምባሲ ለተወሰኑ ኢትዮጵያውያን ሸንገን ቪዛ እንዲሰጥ ማስገደዳቸውን የአገሪቱ ዜና ምንጮች ዘግበዋል። በዚሁ መንገድ በተሰጠ ቪዛ ለአጭር ጊዜ ጀርመን የገቡ አንድ ኢትዮጵያዊ ኑረምበርግ ከተማ ውስጥ የፖለቲካ ጥገኝነት መጠየቃቸውን ኤምባሲው እንዳረጋገጠ ዘገባዎቹ ጠቅሰዋል። ሆኖም በሚኒስቴሩ ባለስልጣን ትዕዛዝ ምን ያህል ኢትዮጵያውያን በኤምባሲው በኩል ሸንገን ቪዛ እንደተሰጣቸው ለጊዜው እንዳልታወቀና ቀሪዎቹ ኢትዮጵያውያን ወደ አገራቸው ይመለሱ ወይንስ ጀርመን ውስጥ ይቅሩ የሚኒስቴሩ ባለስልጣናት ገና እንዳልገለጹ ዘገባዎቹ አመልክተዋል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።